الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه وسلم። السلام عليكم ورحمة الله تعالى وبركاته። በአሱናህ ቲቪ ብቻ የሚተላለፈው የሚስኩ ሱናህ ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? እነሆ ቀጠሯችንን አክብረን ዕለተ እሁድ ማብቂያ ሰኞ መጀመሪያ አካባቢ ላይ በዱንያ የደከመ ሰውነታችሁን በመድህ ልናፍታታ፣ እንደዚሁ በዱንያ በተለያዩ ነገራቶች የተጨናነቀች ነፍሳችሁን በአስማኡላሂል ሑስና ልናክማት፣ በእጅ ከምን ታሪክን ልናስቃኛችሁ፣ ማንን ምን እንጋብዝሉ በሚለው በመረጣችሁት ነሽዳ ለመረጣችሁት ሰው ልንጋብዝላችሁ፣ አንቱታን ካተረፉ መሻይኾች ጋር ወይም ሌላዎች እንግዳዎች ጋር ልናስተዋውቃችሁ፣ በመንገድ ላይ ጥያቄ ልናዝናናችሁ ወደ እናንተ ብቅ ብለናል።
ልክ ብላችኋል ሾዎቹ። ያው ሚስክ ሱና ፕሮግራማችን በአሱና ቲቪ ብቻ የሚተላለፍ ፕሮግራማችን ነው። ይህም እሁድ 3 ሰዓት ምሽት 3 ሰዓት ላይ እንዲሁም ደግሞ ሐሙስ ምሽት 2 ሰዓት ላይ የሚተላለፍ ይሆናል። እንዲሁም ደግሞ በተለያዩ ቀናቶች በተመረጡ ቀናቶች በድጋሚ ወደ ተመልካቾቻችን የሚተላለፍ ፕሮግራም ነው ማለት ነው።
ናም፣ እንግዲህ እንዳየነው ይሄ ሚስኩ ሱና ፕሮግራም የሚለው በብዙ ሰዎች ዘንድ ተወዳጅነትን እያተረፈ ተቀባይነትን እያገኘ የመጣ የሆነ ትልቅ ፕሮግራም ነው እና ይሄንን ኢንሻአላህ የበለጠ እኛም ለመስራት እንለፋለን፣ እንጥራለን። የተመልካቾቻችን አስተያየትም ለእኛ ትልቅ እገዛ እየሆነን ነው፣ ቻርጅ እየሆነን ያለ ነገር ነው እና ኢንሻአላህ እንደተለመደው እንግዲህ ወደ ፕሮግራማችን ኢንሻአላህ የምንገባ ይሆናል። ላኪን ካፍታ ቆይታ በኋላ ተመልሰን እንመጣለን። ወደ እናንተ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትቆዩም እየጠየቅን ኢንሻአላህ የመጀመሪያው ፕሮግራማችን የሚሆነው ስለ ገዛ መልእክት ነው። ኢንሻአላህ ስለ ገዛ ደግሞ ከኡስታዝ መሐባ ጋር ቆይታ አድርገን እንመለሳለን።
ከዛ በፊት ኡስታዝዬ በባለፈው ሳምንት ምን አዲስ ነገራቶች ተከሰቱ የሚለውን ብናይ ወላሁ አዕለም።
ይቻላል።
በባለፈው ሳምንት እንደኔ ሶስት ነገራቶችን አስተውያለሁ። አንደኛ ሳምንቱ በጣም ይበርድ ነበር። በጣም ብርድ አለ። በተለይ ሌሊት ላይ እንዲሁም ሱብሕ አካባቢ ወደ ስራ መውጫ ከ12 ሰዓት እስከ 2 ሰዓት አካባቢ ያለው ፀሐዩ ራሱ፣ አዎ፣ አይ አንዳንዱ ቦታ ላይ ደግሞ ፀሐይ ራሱ ኖሮ እጅ በጣም ይቀዘቅዝ፣ ሰውን ሰላም ስትል የዛም እጅ አንተ ቀዝቅዟል እጅ ይልሃል፣ የእሱም ግን ቀዝቅዞ ሳለ ማለት ነው። በጣም ብርድ አለ። ይሄን አስተውያለሁ። እጅ
ቆማጣ ያሳቅፋል እንደሚባለው ነው።
አዎ በጣም ይበርዳል። ይሄን በጣም አስተውያለሁ ይመስለኛል። የተወሰነ ጊዜያትም ይቆያል የብርዱ ሂደት።
ግን
ይሄን አካባቢ
አልገባም።
ታህሳስ አይደል አሁን?
በቃ በደንብ ይቆያል። ስለዚህ ከዚህ ጋር የተቆራኘ አንዳንዴ የአየሩ ሁኔታ በጣም ይቀያየራል። ጠዋት ፀሐይ ሆንና አይ በቲሸርት እንውጣ ብለን በቲሸርት ስንወጣ ዙሁር ሶላት አካባቢ ላይ ዝናብ ቀጥቀጥ አድርጎክ ልትገባ ወይ ወደ ቤት ስትመለስ ጥላ ሳትይዝ ሊደበድብህ ይችላል። ስለዚህ ከጊዜው ጋር የሚያማክል ልብስን እየለበስን ብንወጣ የተሻለ ይመስለኛል።
አዎ እሱ ብቻም ሳይሆን ኡስታዙ አላህ በቁርአን ላይ አንቱም ሊባሱን ለሁን ብሎ የጠቀሰልን አለና ማግባትም እንግዲህ ያው ጥሩ ነው።
ከብርድ ይከላከላል።
እና ኢንሻአላህ ስለ ማግባትም ካወሳን ብርድ ይከላከላል። አዎ፣ ግን አንዳንዴ ከወንዶች የተለያየ ሸርጦችን ሲያስቀምጡ እናያለን ለማግባት የሚፈልጓት አይነት ሴት፣ ሴቶችም እንደዛው እኔ ማግባት የምፈልጋቸው እንዲህ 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 አይነት ሰዎች ናቸው ብለው መስፈርት ያስቀምጣሉ። ላኪን ይሄንን መስፈርት የሚገናኝ contact ኣቸው ተገናኝቶም ራሱ የማይሳሳቡም አሉ። የማይሳሳቡ بمعنى لا እሷም ወላ እሱም ሁለቱም እንትን የሚሉበት ሁኔታ አለና ኢንሻአላህ ሴቶች አንድን ሰው በምትመርጭበት ሰዓት ወይም አንድን ወንድ ለማግባት በምትመርጭበት ሰዓት እነዚህ ስድስት ባህሪያቶች ያሉትን እንዳትመርጭ።
አይፈልጋትም፣ ለነገሩ አግብቻለሁ።
እንዳትመርጪ ነው እኮ ያልኩት። Okay፣ ከሚመረጡት ውስጥ አይደለሁም ነው።
አልሆን ብዬ ነበረ። Already ተመርጫለሁ።
አልፎኛል ነው። አይዋ፣ ግን እኮ ያው ሚስታችሁም የምትከታተል ከሆነ እሷም እንትን እንዳትለኝ እንጂ አላህ በሱረቱ ኒሳ ላይ እኮ የጠቀሰልን አለ።
ይሄ አለባቸው ልትል።
በሱረቱ ኒሳ ላይ አላህ የሆነ የጠቀሰልን ነገር አለ። ስለ ትዳር ሲነሳ በዛው ጋር አያይዞ የጠቀሰው አለ። ከሚስታችሁ ጋር ያው እንዳታጣሉኝ አልጠቅሰውም።
ችግር የለም አብሽሩ።
ችግር የለም ተመራጭ ይሆናለሁ ነው።
አዎ ተመርጫለሁ እንጂ አታዩም እንዴ? መርሐባ።
መርሐባ። እንግዲህ ስድስት አይነት ባህሪ ያለውን መምረጥ የለብንም ብለናል። አንደኛው ውሸታም የሆነ ሰው። ውሸት ብሎ ማለት የሆነ ነገር ከተከሰተ በኋላ የዛ ነገር የተከሰተውን እያወቀ ምን እንደተከሰተ ያውቃል። ለምሳሌ ወደ ቁርአን ቤት፣ ለምሳሌ example ብንወስድ ወደ ቁርአን ቤት አልሄደም፣ ግን እንዳልሄደ እያወቀ ሄጃለሁ ብሎ ማውራት ውሸት ማለት ይሄ ነው። አንዳንዴ በሌላ ነገር ላይ ውሸት ያልሆነን ነገር ውሸት መስሎ የሚታየን ሁኔታ አለ። ለምሳሌ ውሸት ያልሆነ ነገር ግን ውሸት የሚመስለኝ እኔ የሆነ ነገር ሰማሁኝና ከዛ በኋላ እንዲህ እንዲህ እኮ ነው ብዬ ተናገርኩኝ። የማውቀው ምንድን ነው ያ ነገር እንደተከሰተ ነው። ከዛ በኋላ አይ ይሄ እኮ ውሸት ነው አልተከሰተም ተባልኩ። እኔ ውሸታም ዋሽቻለሁ? እኔ አልዋሸሁም። ውሸት ላይ ማለት ነው። ማጣራት አለማጣራት ይሄ ሌላ ጉዳይ ነው። ግን ውሸት ተብሎ ሲባል ምንድን ነው የሆነ ክስተት ተከስቶ ያ ክስተት የተከሰተውን ነገር እያወቅኩኝ በተገላቢጦሽ ማውራት ነው ውሸት ብሎ ማለት። እና በመካከላቸው ያለውን ግንኙነትን እምነት ያጠፋል ይላሉ። አንድ ሰው ዋሾ ከሆነ፣ ውሸትን የሚያበዛ ከሆነ በሁለቱ በባለትዳሮች መካከል ያለውን ነገር ወይም ወደ አለመግባባት የሚወስድበት ሁኔታ አለ። ውሸታም የሆነ። ሁለተኛ ተማቺ የሆነ ወንድ የሚማታ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ያቺ ዘይነብ መታ ስጠይቃቸው ሁለት ሰው ለኺጥባ ለትዳር ጠየቁኝ፣ ማንን ላግባ ብላ ስላቸው አንደኛው ሴትን መማታት ያበዛል ብለው ነው ያሏትና ተማቺ የሆነ ሰውንም እንደዛው አካሏን የሚጎዳ ነውና ሰውየው ማለት ነው። ለዛም እንደዚህ አይነት ሰው ማግባት የለባትም። ሶስተኛ አጭበርባሪ የሆነ ሰው፣ የሚያጭበረብር ማታለል፣ ማምታታት እነዚህ ነገራቶች ውስጥ የሚያበዛ የሆነ ለምንድን ነው ይህንን ማግባት የሌለባት? ላላስፈላጊ መረበሽና ጭንቀት ይዳረጋል። አጭበርብሮ አታሎ የመሳሰለ በሚመጣበት ሰዓት ለጭንቅ ውስጥ ነው የሚከተው። ጭንቅ ውስጥ አላስፈላጊ የሆነ መረበሽ ውስጥ የውስጥ መረበሽ ማለት ነው፣ እርጋታ የሚባለው ነገር ስለማይከሰት። አራተኛና አምስተኛ እንደዛው ስድስተኛውን በሚቀጥለው እናየዋለን።
እስከዛው ልታገባ ያሰበች ትደውል ወደ እናንተ።
ትደውል።
4 5 6 ነው መጨረሻ።
ትደውል።
እኔ ደግሞ ምን ልትል ነው ብዬ የሻይደር ሚስት
ችግር የለም
ትመጣልህ ነበር።
አዎ ኢንሻአላህ ለእሷ ብቻም ሳይሆን ያው ወንዶችም ሴቶችን ለማግባት በሚፈልጉበት ሰዓት ስድስት አይነት ባህሪ ያላትን እንዳታገባ ብለን እንመክራለን።
ወንዱ እንዳያገባት ስድስት ነገር ካለባት፣
ስድስት አይነት ባህሪ ካለባት። ስለዚህ ሴቶች ስድስት እነዚህ የምንጠቅሳቸው ስድስት ባህሪያቶች ካሉ መጠንቀቅ ነው ያለባት ማለት ነው።
ትቀየር፣ ተስተካከል።
ስለዚህ 4 5 6ን እንየው ወይስ ከወንዶች ጋር እንየው?
ምን ትላላችሁ? ግማሹ ይታይ።
ለማንኛውም
ግማሹ ይታይ።
የቀረችው እንኳን ግማሽ ናት። የቀረውን ግማሽ ነው ወይስ አንድ ተኩሉን?
No ስድስቱም አንድ አይነት ናቸው።
የወንድና የሴቱ no አይደለም፣ ይለያያል።
ግማሹ ስትል ከአንድ እስከ ሶስት የሴቱን እንየው።
ስለዚህ የሴቷን ከአንድ እስከ ሶስት ያለውን አየን እኮ። በእነዚህ ባህሪ የሚገለጸውን አታግቢ ብለን አልናት። 4 5 6 አለ የሴቷ። የወንዶች ደግሞ በሴቶች ላይ የሚታዩ ደግሞ ሌላ ነገር አለ።
እኮ የወንዶቹ እሺ ግማሽ
የወንዶችን ግማሽ Okay መርሐበን።
4 5 6 ይቀራል።
እንግዲህ 4 5 6 ኢንሻአላህ በሚቀጥለው የምናይ ይሆናል። እንደዛው ወንዶችም ስድስት አይነት ባህሪ ያላትን ሴት እንዳታገቡ። ያው እንዳላችሁት እኛ አግብተናል ብላችኋል። አንደኛ ነጭናጫ የሆነ ሴት።
ትክክለኛ ውሳኔ ነው።
የዛሬው ፕሮግራም ያው ተመልካቾቻችንንም ልክ እንደኛ ጥርሳቸው እንደሚያስከፍት እርግጠኛ ነው። አንደኛ ነጭናጫ የሆነ ሴት እንዳታገባ ይላሉ። ለምንድን ነው ነጭናጫ የሆነችን ሴት አታግባ ብሎ ያሉት? አንደኛ ፍላጎቷ ገደብ የለውም፣ ወይም ደግሞ ሁሉ አማረሽን ገበያ አታውጧት የሚባል አማርኛም አለ። ፍላጎቷ ገደብ የለውም። በትንሽ የመብቃቃት ወይም ደግሞ በትንሽ መብቃቃት የምትባለው ነገር አይኖራትም። ለምን? የምቾት ኑሮን በመፈለግ ሁልጊዜ መነጫነጭ ነው የምታበዛው። ሁልጊዜ የምቾት ኑሮን በመፈለግ የተነሳ ማለት ነው። ለዛም አንደኛ ፍላጎቷ ገደብ የሌለው ነው የሚሆነው። ሁሌ የሆነች ነገር ብታደርግላት አሁንም ትነጫነጫለች፣ ሌላ እንድታደርግላት አሁንም። አንድ ሻም ውስጥ የሆነ ሰው ነበር አሉ። የሐቂቃ የተከሰተ ክስተት ነው። እና ይሄ ልጅ ምንድን ነው ሰነፍ ነው ልጁ እና ሁሌ ፈተና እየወደቀ ነው የሚመጣው። አባት ሁሌ ምን ያደርገዋል? ይቆጠዋል፣ ያወግዘዋል ምናምን፣ እንዴት በቃ አንተ ሰነፍ ነህ፣ እንዲህ ነህ፣ እንዲህ ነህ እያለ ሁሌ እንትን ይለዋልና ልጁ ለምንድን ነው አባቴን ሁሌ እንደዚህ የማደርገው ለምን አላጠና ማለት ነው። አጥንቶ ከዛ በኋላ ሄደ ትምህርት ቤት የፈተና ጊዜ ፈተናውን ጥሩ ውጤት አመጣ። ጥሩ ውጤት በሚያመጣበት ሰዓት አሁን ደስ እያለ ወደ አባቱ ሄደና አባቴ ጥሩ ውጤት አመጣሁኝ አለው እና አሳየው። ሲያየው እንዴት አሳለፉ አንተ እኮ ሰነፍ ነህ፣ እንዴት አሳለፉ አንተ ሰነፍ አይደለህም ወይ ብሎ አሁንም ወደ ወቀሳው ገባ። ስለዚህ እቺም ሴት የሆነች ነገር ብታደርግላት ከዛ በኋላስ ሌላት ደግሞ ትጠይቃለች፣ ሌላ ትጠይቃለች። ፍላጎቷ ገደብ የለውም፣ ወደ መነጫነጭ ትሄዳለች፣ ትነጫነጭብሃለች አሉ።
ችግር ይሆናል።
ሁለተኛ የምታማርር የሆነችን ሴት አታግባ ይላሉ። ሁለተኛው እቺ የምታማርር የሆነች ሴት ያለፈውን በትዳር ላይ አብራችሁ የቆያችሁትን ማለት ነው ያንን የጓደኞቿን ኑሮ ምሳሌ የተሻለ ሊሆን ይችላል እና ያንን በመመልከት ያንተን ቤተሰብህና ሁኔታህን ታማርራለች። አቁራኖቿ ወይም ጓደኞቿ የት ደርሰዋል? የእሷን ታይና በቃ እኔ ሁሌም እኮ እንደዚህ ነኝ እንዲህ ነኝ እያለች የምታማርርበት ሁኔታ አለ። ለዛም እችን ሴት እንዳታገባ ይላሉ። ሶስተኛ የምትመጻደቅ የሆነችንም እንደዛው ያንተን ልቦና ለመስበር ብላ ያንተን ቀልብህን ለመስበር ልቦናህን ለመስበር ብላ ያደረግከውን ውለታ አትቆጥረውም፣ ቦታ አትሰጠውም። ወይም ደግሞ ያንን ትቆጥርና ራሷን ከፍ ከፍ ማድረግ ትጀምራለች። እኔ እኮ ለአንተ እንዲህ እንዲህ አድርጌልህ የለም እንዴ አንተ ለእኔ ምንድን ነው ያደረክልኝ እያለች በራሷ የምትመጻደቅ የሆነችን ሴት አታግባ ይላሉ። ኢንሻአላህ የተቀረው ሶስቱን ምንድን ናቸው የሚለውን የወንዱንና የሴቱን በሚቀጥለው ኢንሻአላህ የምናየው ይሆናል። ያው ሀሪፍ ምክር ነው።
ያው ይሄ ሁሉ ብርድ በሚለው ማግባት እንዳይበርድ ውጭ ሲበርድ ነው።
ከብርድ ጋር ገብቶ ነው እንዳይበርደን
እሱ ከባድ እሱ ከባድ።
እሱ ከባድ ሌላ ያስተዋልኩት ሁለተኛው ነገር ደግሞ የሶላት ወቅት በጣም መፍጠን። ለምሳሌ በቀላሉ ማየት የምንችለው የመግሪብ ሶላት ወቅት ነው። በዚህ ያህል ሰዓት የመግሪብ ሶላት ወቅት ይገባል የሚል እድሜ እንግዲህ ደርሶበት ይሆናል። ከዚህ በፊት አላስታውሰውም። አሁን ግን እኔ በእንደዚህ አይነት እንትን ውስጥ ሆኜ መግሪብ በዚህ ሰዓት ሲሰገድ አሁን ነው የማየው። 12 ሰዓት እና ከደቂቃዎች አይደለም ከ5 ከ6 ከ7 ደቂቃ አካባቢ ነው። በጣም ቶሎ ነው የሚገባው። ፀሐይ ያልገባች እስኪመስልን ድረስ እንዴ ገብቷል ፀሐይ እስክንል ወይም ያልጨለመበት በደንብ ያልጨለመበት ከዚህ በፊት እንግዲህ ለሀያ ጉዳይ ለአንድ ተኩል በኋላ ነበር ብዙ ጊዜ የመግሪብ ሶላት የሚገባው። ከእንደገና መግሪብ እንደሰገድን ወዲያው ደግሞ የዒሻ ሶላት የሚገባበት ሂደት ነው ያለው። ይሄ በጣም አስገርሞኛል። ሂደቱ ለውጡ የጊዜው ለውጥ እየዞረ እንግዲህ ሁሉንም ወቅት አላህ ያሳየናል ማለት ነው። በበጋውም በክረምቱም በየትኛው ሰዓት ሁሉንም አላህ እያሳየን እንደሚገኝ ነው ማየት የቻልኩት።
እንዲሁም አሁን በዚህ 12 ሰዓት ላይ ምናምን ከ5 ከ6 አይደለም የሚገባው መግሪብ፣ ረመዳን አሁን ነበር መሆን የነበረበት። እስከ 20 ጉዳይ ለአንድ አይሄድም እና 12 ሰዓት ስለምትቀርብለት አሁን ነበር
ቶሎ ለማፍጠር።
በጣም አሪፍ። ሌላው ያስተዋልኩት ነገር ደግሞ የሶሪያ እንግዲህ በመረጃ ሰዓታችን ላይ ኢንሻአላህ የሶሪያ ጉዳይ የጋዛ እንዳለ ሆኖ የሶሪያ ጉዳይ በብዛት ኢንሻአላህ ተዓላ እንጠቅሳለን። በባለፈው የመረጃ ፕሮግራማችን ላይ የሶሪያ የአማጽያኖቹ ወይም እነዚህ ትጥቅ የታጠቁት ኃይሎች ትላልቅ ከተሞችን እና ሐማን እና ሆምስን እና አሌፖን ተቆጣጥረዋል። ጉዟቸውን ወደ ሻም ወይም ወደ ደማስቆ ጉዞ አድርገዋል የሚል ነበረ። ነገር ግን ፕሮግራሙ ከመተላለፉ በፊት already አማጽያን የተባሉት ቡድኖች ደማስቆን ይዘዋት ነበረ። ከእሁድ በፊት አካባቢ ይዘዋት ተቆጣጥረዋት ነበረ። ይሄ ማለት ቅዳሜ ሌሊት ወይም ደግሞ ቅዳሜ ከሰዓት አካባቢ ነበረ ደማስቆን የተቆጣጠሯት ማለት ነው። ምን ያህል ፈጣን እንደነበረ እንግዲህ ጦርነት ከጀመሩ ማጥቃት ከጀመሩ በ11 ቀን ውስጥ አካባቢ ሙሉ ሶሪያን ተቆጣጥረዋት ነው የሚገኙት። ይሄም ሶስተኛ በዚህ ሳምንት በጣም ካስገረሙኝ ነገራቶች መካከል ነው። በእርግጥ የመረጃ ሰዓት ላይ ኢንሻአላሁ ተዓላ ሰፋ ባለ ሁኔታ የምናቀርብ ይሆናል። ኡስታዝ እነዚህ ሶስት ነገራቶች አስተውያለሁ።
ማሻአላህ ማሻአላህ። መርሐበን እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን ኢንሻአላህ እንዲህ እንዲህ እያልን ኢንሻአላህ ፕሮግራማችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጠይቃለን። እንግዲህ አሁን የምንሄደው ወደ መረጃ ሰዓታችን ነው የሚሆነው።
ትክክል ኡስታዝዬ፣ የመረጃ ሰዓት ላይ ሲባል ስለ ጋዛ ብቻ ነው ሁል ጊዜ መረጃ የሚቀርበው ሲባል ነበረ። በእርግጥም ሙስሊሞች አሁን ላይ ከነሱ የባሰ ጉዳይ የላቸውም። የተበደሉ ህዝቦች ናቸው። በደላቸው ደግሞ የአያት ነው፣ ከአያታቸው እስከ ልጅ ድረስ በባለፈው ፕሮግራሞች ለማየት እንደሞከር ነው ትልቅ ርዕስ ስለሆነ ነው ጋዛ ፍልስጤም። ለዛ ነው እነዛ ላይ የምናተኩረው። በዚህኛው ሳምንት ግን ያው ሌላ ጉዳይ አግኝተናል። እንግዲህ የሶሪያ ጉዳይ ኢንሻአላህ እንጠቅሳለን። ከዛ ለጎን ለጎን ደግሞ ሌሎችንም ጉዳዮችን በዚህኛው ኢንሻአላህ የምንዳስስ ይሆናል።
ኢንሻአላህ እንግዲህ ወደዛው ተከታትለን አንድ ላይ የምንመለስ ይሆናል። ባላችሁበት ጠብቁን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአሱና ቴሌቪዥን የሚስክ ሱና ፕሮግራም ተመልካቾቻችን፣ እነሆ ሰዓቱ የሚስክ መረጃ ሰዓታችን ነው። ኢንሻአላህ ወደሱ የምናልፍ ይሆናል። በዋናው የሚስክ ሱና ፕሮግራም ላይ ለመግለጽ እንደሞከር ነው ብዙ ጊዜ ትኩረታችን የምናደርገው ወደ ጋዛ ፍልስጤሞች አካባቢ ነበረ። ላኪን በአጋጣሚ እንግዲህ ድንገተኛ በተባለ ሁኔታ የሶሪያ ሀገር ወይም የሻም ሀገር ክስተትም እንደዚሁ መጥቷል ማለት ነው። እሱንም ኢንሻአላሁ ተዓላ በዛሬው ፕሮግራማችን እናያለን። ከዛ በፊት ግን ከዚህ ወጣ ወዳሉት ጉዳዮች መጀመሪያ ልውሰዳችሁ። በዓለማችን ላይ ተወዳጅ 10 ስሞች ይፋ መደረጋቸው በባለፈው ሳምንት ነበር የተገለጸው። እንግዲህ ወላጆች ልጆቻቸውን ሲወልዱ ከነሱ ማንነትና እነሱ ከሚወዷቸው እነሱ ከሚያከብሯቸው ስሞች አንጻር ልጆቻቸውን የመሰየምና ስም የማውጣት ሂደት ይኖራል ማለት ነው። በእስልምናም በሙስሊሙ ማህበረሰብ ዘንድም ይሄ ነገር በጣም ተወዳጅ ነው። ብዙ ጊዜ የኛ ነቢይ ሰለላሁ ዐለይሂ ወሰለም ስም የመሰየም በእሳቸው ሌሎች ስሞች ሙሐመድ ከሚሉ ሌሎች ስሞች ሙስጠፋ፣ ሙኽታር እና ሌሎች ስሞች የመሰየም ነገር አለ። አሊያ ደግሞ እነሱ በሚወዷቸው ስሞች የመሰየም ነገር አለ ወይ በእነሱ ቤተሰብ በልጆቻቸው ስም የመሰየሙ ሂደት በጣም የተስፋፋ ነገር ነው። ላኪን በዓለማችን ላይ እንግዲህ .com ያኒ parents የሚባል .com አለ። እዛ በየዓመቱ በጣም ብዙ ሰዎች የሚጠሩባቸውን ስሞች ይፋ ያደርጋል ማለት ነው። በዚህኛው ዓመትም እንግዲህ በ2024 አንደኛው ተወዳጅ ስም ተብሎ የወጣው ሙሐመድ የተሰኘው ስያሜ መጠሪያ ነው ማለት ነው። በዓለም ላይ ትልቁ ቁጥር ሰው የሚጠራበት ሙሐመድ የሚለው ነው። እኔ በጣም ያስገረመኝና ከቅዳሜ ጠዋት አካባቢ የወጣው መረጃ እንደሚያሳየው ከሆነ በተለይ በቢቢሲ ድህረ ገጽ ላይ የሰፈረው ሐታ በእንግሊዝ ሀገር ላይ ሳይቀር ማለት ነው አብዛኛው ስም አሁን ላይ ሙሐመድ የሚለው መሆኑ በጣም የሚገርም ነው። ሰዎች ሙሐመድ ተብለው በብዛት እየተጠሩ ነው የሚገኙት። ይህ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ላላቸው ፍቅር የተነሳ ነው። በሀገራችንም ይሄ ነገር በጣም የተለመደ ነው። አባት የተለያዩ ብዙ ወንድ ልጆችን ይወልድና ሁሉንም ወደ ነቢያችን ዐለይሂ ሰላቱ ወሰላም ስም ማስጠጋት ሲፈልግ ሁሉንም እንግዲህ ሙሐመድ ብሎ ይሰይማቸዋል። የሚለያዩት ግን ቀጥሎ ባለው ነው። ያኒ ሙሐመድ አወል፣ ሙሐመድ ሳኒ ወይም ደግሞ ሙሐመድ ያሲን። ስሙ ሙሐመድ ያሲን የአባቱ ስም ያሲን ሆኖ ሳይሆን ሁለቱም ስም ነው። የአንዱ ልጅ የአንድ ሰው ስም ይሆናል። ሙሐመድ የሚለውን ወደ ነቢያችን ዓለይሂ ሰላቱ ወሰላም ለማስጠጋት ማለት ነው። ዓለም አሁን ላይ ወደዛ አይነት ሂደት እየሄደች መሆኑን ከዚህ በላይ ደግሞ ሐታ በእንግሊዝ ሀገር ላይ ሳይቀር ትልቁ ስም አሁን ላይ ሙሐመድ የሚለው መሆኑ በጣም የሚገርም ነው። አንዳንድ ጊዜ ደግሞ አንዳንድ ሰዎች ፋሽን የሚያልፍበት ስም ይመስላቸዋል። የእኛ ነቢይ ዓለይሂ ሰላቱ ወሰላም ስም መጠሪያ መቼም ቢሆን ፋሽን የሚያልፍበት አይደለም። ሴት ልጆቻችንንም ስንጠራ ይሄ ተራ ስሞች ከሚሆኑ እንደ ኢኒ ቢኒ አይነት ስሞች ከሚሆኑ ወደ ነቢያችን ዓለይሂ ሰላቱ ወሰላም የሚጠጉ ወይ መሻይኾቻችን ወደሚወዷቸው ስሞች ቢጠጉ ልክ እንደ ፋጢማ፣ እንደ መርየም፣ እንደ መይሙና ያሉ በጣም የሚያማምሩ ስሞችን ለልጆቻችን በማውጣት የስማቸውን ትርጉምም ከመንገር ጋር ቢሆን የተሻለ ሰዎች ስማቸውን ይጠቀሙበታል ብለን እናስባለን ኢንሻአላሁ ተዓላ። አሁን በቀጣይ ደግሞ ወደ ጋዛ አጫጭር መረጃዎች ኢንሻአላሁ ተዓላ እናልፋለን። ካፍታ ቆይታ በኋላ ተመልሼ እመጣለሁ። በያላችሁበት አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ስለ ጋዛ የተወሰኑ መረጃዎችን ለማጋራት ያህል የተባበሩት መንግስታት ጠቅላላ ጉባኤ በፍልስጤም ሀገርነት መፍትሄ ላይ ዓለም አቀፍ ጉባኤ እንዲካሄድ ጥሪ አቅርቦ ነበረ። በባለፈው ሳምንት መጀመሪያ አካባቢ ድርጅቱ እንግዲህ ባደረገው ጠቅላላ ጉባኤ ፍልስጤም ነፃ ሀገር ሆና መመስረትን የሚያፋጥን የውሳኔ ሀሳብ ላይ ድምፅ ተሰጥቷል ነው የተባለው። በዚህም ኢትዮጵያን ጨምሮ አልሐምዱሊላህ 158 ሀገራት ሂደቱን ደግፈዋል። ፍልስጤም ሀገር ትሁን እንዲሁም የሀገርነት ሂደቱ ደግሞ ይፍጠን የሚል የውሳኔ ሀሳብ ላይ ሀገራችን ኢትዮጵያን ጨምሮ ሌሎች 158 የዓለም ሀገራት ደግፈዋል ማለት ነው። በተቃራኒው ደግሞ ይህንን ውሳኔ ሀሳብ የተቃወሙ ደግሞ ራሷ ጨቋኛ እስራኤል እና ደጋፊዋ አሜሪካን ጨምሮ ሌሎች 9 ሀገራት ተቃውሞታል። ጉዳዩን ሀገር አትሆንም፣ ጉዳዩም እንዳይፈጥን የሚል ውሳኔን እንግዲህ ወስነዋል እነዚህ ሀገራቶች ማለት ነው። ነገር ግን 158 ሀገራት ግን ይሄ ነገር እንዲሆን ይፈልጋሉ፣ ፈቃዳቸውንም ሰጥተዋል። 9 ሀገራት ብቻ ግን ይሄ ነገር እንዳይሆን ተቃውመዋል ማለት ነው። እስራኤል፣ አሜሪካ፣ አርጀንቲና፣ ሃንጋሪ፣ ፓራጓይ የመሳሰሉ ሌሎች 9 ሀገራት ደግሞ ይህንን ውሳኔ ተቃውመውታል ማለት ነው። በጣም የገረመኝ ደግሞ አሁን ላይ ትልቅ እንግዲህ የጦርነት አውድማ የሆነችው ዩክሬን ጨምሮ ሌሎች 13 ሀገራት ደግሞ ድምፀ ታቅቦ ሆነዋል። ይመስረትም ትመስረት ፍልስጤም ሀገር ሆና ትመስረትም አይሉም ወይም ደግሞ አትመስረትም አይሉም ማለት ነው። ይሄ ደግሞ ዩክሬንን ጨምሮ ድምፀ ታቅቦ አድርገዋል ማለት ነው። አንደኛው መረጃችን ይህ ነው። ተመልሰን እንመጣለን። በቀጣይ ደግሞ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በጣም በባለፈው ሳምንት እንግዲህ አንድን የአረብ ሀገርን ጎብኝተው ነበረ፣ አልጄሪያን ማለት ነው። እዛ በጎበኙበት ጊዜ ፓርላማ ላይ ተገኝተው ንግግር አድርገው ነበር። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እስራኤል በጋዛ ሕዝብ ላይ የምታደርገው አረመናዊ ጦርነት ማብቃት አለበት ብለዋል። እንደ ሀገር የገዛ መሬታቸውን በቅኝ ግዛት ስር ወድቆ ሕዝባችን ሲጨቆን የሚኖረውን ስቃይ ጠንቅቀን እናውቀዋለን። ደቡብ አፍሪካና አልጄሪያ የፍልስጤም ሕዝብ የራስን እድል በራስ የመወሰን ጥያቄን በመደገፍ በጽናት ቆመናል ሲሉ ራማፎሳ በአልጄሪያ የስራ ጉብኝት ወቅት ለአልጄሪያ ፓርላማ ንግግር ሲያደርጉ ታይተዋል። የሴቶች፣ ህጻናት እና ተዋጊ ያልሆኑ ሲቪል ሰዎች መገደል፣ በመኖሪያ ቤቶች፣ በትምህርት ቤቶች፣ በሆስፒታሎች ላይ የቦምብ ድብደባና የሰብአዊ እርዳታን መከልከል በዓለም አቀፍ ማህበረሰብ ሕሊና ላይ የማይፋቅ እድፍ ነው ብለዋል። ይህን ኢፍትሐዊ ድርጊት ጭፍንነትን ማየት አንችልም ሲሉ ነው እንግዲህ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የተናገሩት። የደቡብ አፍሪካ ፕሬዚዳንቶች ከዚህ በፊት የነበሩት እስከ ማንዴላ ድረስ ማለት ነው ለፍልስጤም ሕዝብ እንግዲህ ከጎን የቆሙ ሕዝቦች እንደሆኑ ይታወቃሉ። በመጀመሪያው የጋዛ ጦርነት በጀመረ ጊዜም እንግዲህ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ እስራኤልን እንግዲህ ፍርድ ቤት ካቆሙ ሀገራት ቁጥር አንድ የምትጠቀሰው እንግዲህ ደቡብ አፍሪካ ናት ማለት ነው። ወደ ቀጣዩ መረጃችን እናልፋለን። የእስራኤል ዘር ማጥፋት ጦርነት ከ October 7 ጀምሮ 343 የነፍስ አድን ሰራተኞች ህይወቶችን ሲቀጥፍ ከ1000 በላይ የሕክምና ባለሙያዎችና 191 ጋዜጠኞችን ህይወት መጥፋቱን እንግዲህ እየተዘገበ ይገኛል። ጦርነቱን እየተሳተፉ አይደለም የሚጎዱትን የትኛውም ወገን ነው። በነገራችን ላይ የፍልስጤም ህዝቦችን ብቻ ሳይሆን እዛ አካባቢ ወድቆ የተገኘ ተዋጊም ይሁን ወታደር ይሁን ማንኛውም አካል ይሁን ብቻ የሰው ዘር ሆኖ ወድቆ የተገኘ እርዳታን የሚፈልግ ሰው የሚረዱ ሰዎች ናቸው። እነዚህ 343 የነፍስ አድን ሰራተኞች በማይመለከታቸው የጦርነቱ አካል ሳይሆኑም እየተገደሉ የሚገኙት ማለት ነው። ከ1000 በላይ የሕክምና ባለሙያዎች እንግዲህ ሞተዋል፣ ተገድለዋል። ምክንያቱም ሆስፒታሎች በጣም ትልቁ የጥቃት ቦታ ጥቃት የሚደርስባቸው ቦታ ከመሆናቸው አንጻር እየተገደሉ ነው የሚገኙት የሕክምና ባለሙያዎች ሳይቀር 191 ጋዜጠኞች ህይወት ቀጥፏል። ይህ የእስራኤል የዘር ማጥፋት ጦርነት ማለት ነው። ምክንያቱም ጋዜጠኞች ሄደው ጉዳዩን ለዓለም እያደረሱት ያሉት እኛም ጋር እያደረሱት ያሉት ጋዜጠኞች ናቸው። ይህን ነገር ለመቀነስ በሚባል ሂደት 191 ጋዜጠኞችን ህይወት ቀጥፏል ነው የተባለው። ከ December 3 እስከ 10 ድረስ ጋዛ ውስጥ 284 ፍልስጤማውያን ተገድለዋል። ይሄ ማለት ወደ እንግዲህ በጣም ትንሽ ቀን ነው አይደለም፣ ወደ 7 አካባቢ ቀናቶች ናቸው። በዚህ ቀናት እንኳን 284 ፍልስጤማውያን ሲገደሉ 734 ደግሞ ቆስለዋል። ይሄ በጣም ብዙ ቁጥር ነው። በቁስል በሚቆስል በሚጎዱ ፍልስጤማውያን ሂደት እንኳን ብናየው በጣም ቁጥሩ በጣም ብዙ ነው። የነፍስ አድን እርዳታዎች ወደ North ጋዛ እንዳይገቡ በእስራኤል መንግስት እንዳይገቡ ከተከለከለ 66ኛ ቀናቶችን የባለፈው ጁሙዓ ቀንን ይዟል ማለት ነው። ይሄ ደግሞ የጦርነቱንና እዛ ውስጥ አካባቢ ያሉትን ፍልስጤማውያን ድሮም ከነበረባቸው ችግር ላይ ይሄ እንዳይገባ መከልከሉ የዛ አካባቢ የሚኖሩትን ወደ North ጋዛ አካባቢ የሚኖሩትን ፍልስጤማውያን እጅግ ስቃይ ላይ ጥሏቸዋል ነው የተባለው ማለት ነው። እንመልሳለን። ተመልሰናል ተመልካቾቻችን። አሁን ደግሞ እዛ ጋዛ ውስጥ ያለች አንድ እናት አለች። ስለሷ ታሪክ እናነሳለን። እንዴት ነው ቀኗን የምታሳልፈው? ምክንያቱም በ North ጋዛ እንደምታውቁት የሰብአዊ ድጋፎች እንዳይገቡ እስራኤል ከመከልከሏ ጋር ይቺ እናት ጋዳ የምትባል እናት አለች እና ምን እየሆነች እንዳለ እንመልከት። ዴር አልባላህ እና ካን ዩኒስ አካባቢ ጋዛ ፍልስጤም ውስጥ ማለት ነው። ጋዳ አል ካፍራና የምትባል እናት አለች። በየቀኑ የምታደርገውን እንዲህ በማለት ለአልጀዚራ ጋዜጠኞች እየተናገረች ነበረ። በማዕከላዊ ጋዛ ካለው የማህበረሰብ ማዕድ ቤት ማለትም ያው ሰዎች እዛ የሚበስለውን ነገር በሰልፍ እየሄዱ እነሱ በያዙት እቃ እየተቀበሉ እንግዲህ የሚሄዱ ሰዎች ናቸው። ምግብ ቦታ ነው ማለት ነው። ማደያ ቦታ ነው። የእርዳታ kitchen ነው ወይም ደግሞ ማዕድ ቤት ነው ማለት ይቻላል። የማህበረሰብ ማዕድ ቤት ውጪ በመንገድ ላይ እቆማለሁ ትላለች። ልክ ሰዓቱ ከቀኑ 11 ሰዓት ሲሆን የኔ 10 ልጆች እንግዲህ ጋዳ የ10 ልጆች እናት ናት። እድሜዋ ደግሞ 41 ዓመቷ ነው። ላለፉት 2 ሰዓታት እዛው ቆማ ነው የምትቆየው ማለት ነው። ጋዜጠኞች እስኪያገኟት ድረስ እዛው ቆማ ምግብ እየጠየቀች ነው የምትገኘው ማለት ነው። በመቶዎች የሚቆጠሩ ህፃናት፣ ሴቶች እና ወንዶች በዙሪያዋ ይዘዋወራሉ ምግብ ፍለጋ ማለት ነው። ሁሉም ምግቦችን ነው የሚፈልጉት። ለእኔ ዳቦ ምግብ ማግኘት የማያቋርጥ ጦርነት ነው ስትል ትናገራለች። ምክንያቱም በቀላሉ ምግብን ለምኖ ጋዛ ውስጥ ማግኘት፣ ምግብን ፈልጎ ጋዛ ውስጥ ማግኘት በጣም የሚከብድ ነገር ነው። ምክንያቱም ሁሉም እዛ አካባቢ ያለው ሰው ከዛ ማዕድ ቤት የሚፈልግ ነው፣ ከዛ kitchen የሚፈልግ ነው። ላኪን ያ kitchen ተዘግቷል። አሁን ላይ እነሱ ሰርተው ሊበሉ አይደለም፣ kitchen ኑ እርዳታ የሚያገኙበት kitchen በመዘጋቱ የተነሳ በቀላሉ ዳቦና ምግብ ፈልጎ ማግኘት ቀላል ነገር አይደለም ትላለች። ለእኔ ትልቁ ጦርነት ይህ ነው ትላለች ጋዳ ማለት ነው። ጋዳ ምንም አይነት የገቢ ምንጭ የላትም።
እና ባለቤቷ ከጦርነት በፊት እንኳን ስር የሰደደ በሽታ እየተሰቃየ ነው የሚገኘው። ስለዚህ ተንቀሳቅሶ ሄዶ ምግብ ፈልጎ ለማምጣት ከሷ ውጭ ያለ አንድም የቤተሰብ አባል የለም ማለት ነው። አሁን በሰሜን የሚገኘው ቤት ሐናን ከመኖሪያ ቤታቸው የተፈናቀሉ ቤተሰብ በURNA ትምህርት ቤት ውስጥ በዲር አልባላ ተጠልለው የሚኖሩና በቴክኒያ ማህበረሰብ ወይም በበጎ አድራጊዎች ኩሽናዎች ላይ ህይወታቸው ተመርክዞ ነው የነበረው። ታዲያ ይህ ተክኒያቱ ወይም ደግሞ kitchen ኑ ሲቆም ጎረቤቶችን ምግብ ከመለመን ውጪ ሌላ አማራጭ የለኝም ትላለች ጋዳ። በጣም ደክሟታል። በጣም እንግዲህ ባዶ እቃዎቿን ይዛ አደባባይ ላይ መንገድ ላይ ትቆማለች ማለት ነው። ልጆች ዛሬ ምንም አልበሉም። ላለፉት 4 ቀናት የበጎ አድራጎት ኩሽናዎች በአስቸጋሪ ሁኔታ ተዘግተዋል። ነገር ግን 66 ቀን አልፎታል ብለናል። ያው የነበራቸው stock ወይም ደግሞ የነበራቸው የምግብ ክምችት እስኪያልቅ ድረስ ለዛ ማህበረሰብ ምግቡን ሲያዳርሱ ሲያካፍሉ ነበረ። እንደዛም ሆኖ ከ4 ቀን በፊት ነው እንግዲህ እነ ጋዳ ምግብ የተቋረጠባቸው። ልጆቼ በየምሽቱ ተርበው ይገኛሉ፣ ይተኛሉ ስትል እንባ እያነባች ገልጻለች። በዙሪያ ያሉ ሰዎች ይጠይቃሉ እና እርዳታ እስከማገኝ ድረስ በየቀኑ እለምናለሁ፣ እማጸናለሁ ሰዎችን ዳቦ፣ ምግብ ለልጆቿ እንዲሰጧት። 10 ልጆች አሏት። ተመልከቱ፣ 41 ዓመቷ ነው። በጣም እንግዲህ እድሜዋም ሄድ ያለ ነው። እንዲሁ ተንቀሳቅሳ ምግብ ለማምጣት የምትችልበት አይነት አይደለም። አላኩል ሐል ልክ እንደሷ ነው። በጋዛ ያሉ እናቶች፣ በጋዛ ያሉ ህፃናት፣ በጋዛ ያሉ አባወራዎች፣ በጋዛ ያሉ ሁሉም ስደተኞች እዛ ሀገር ውስጥ የተፈናቀሉት ማለት ነው። በዚህ አይነት ሂደት ውስጥ ነው እየኖሩ የሚገኙት ማለት ነው። ይህ በጣም የሚያስቸግርና የሚያሳዝን ጉዳይ ነው ማለት ነው። ጋዳና ተመሳሳይ የዛ አካባቢ የሚኖሩት ሁሉም በዚህ ሂደት ያሉ ናቸው ማለት ይቻላል። አሁን በቀጣይ ደግሞ ጉዳያችን ወደ ሶሪያ እናደርጋለን። ካፍታ ቆይታ በኋላ ተመልሼ እመጣለሁ። በያላችሁበት አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አሱና ቲቪ ሚስክ ሱና ፕሮግራም ሚስክ መረጃችን ወደ እናንተ እያደረስን እንገኛለን። አሁን ሰዓቱ ደግሞ የሶሪያን ጉዳይ የምንጠቅስበት ሰዓት ነው የምንገኘው። ለሶሪያ ወደፊት ተስፋ ወይስ ስጋት የሚል ዘገባ እንግዲህ በተለያዩ ሚዲያዎች ላይ ስታደምጡ ወይም ስትከታተሉ ነበረ ማለት ይቻላል። እንደ አውሮፓውያን አቆጣጠር ከ2011 አንድ ብሎ የጀመረው የሶሪያ ጦርነት ብዙዎችን ፈጅቶ ያልቺን ውብ ሀገር ዶግ አመድ አድርጎ እንግዲህ ያለፈው የሶሪያ ጦርነት 13 ዓመታት አስቆጥሮ የሀያላን ሀገራት መዋጊያ ሜዳ ሆና እንደሰነበተች ሁላችንም የምናውቀው ነው። ሶሪያ ከአባቱ ቀጥሎ ሶሪያን ለ24 ዓመታት ሲያስተዳድር የነበረው በሽር አልአሳድ ከስልጣን ከተወገዱ ወዲህ ሶሪያ የወደፊቷን ለማስተካከል እየተሰነዳዳች ትገኛለች ነው እየተባለ ያለው። የ24 ዓመታት የበሽር አልአሳድ አገዛዝ አክትሟል። ቤተሰቦቻቸውንም ይዘው ሩሲያ እንግዲህ ሞስኮ ዋና ከተማዋን ገብተዋል ነው የተባለው። ጥገኝነትም እንደተሰጣቸው የተለያዩ እንግዲህ መገናኛ ብዙሃኖች ጠቅሰዋል። መጀመሪያ የት እንደሄዱ አልታወቀም ነበረም። ከዛ በኋላ ግን ሩሲያ ሞስኮ እንደደረሱ የሩሲያ እንግዲህ ባለስልጣናት ይፋ አድርገውታል ማለት ነው። አሁን ላይ የታጠቁ ተቃዋሚ ተብሎ የተጠቀሱት ተቃዋሚዎች ሀገሪቷን ይዘዋታል፣ ወንበሩን ይዘዋል ነው የተባለው። የአልአሳድ አገዛዝ አምባገነን እንደሆኑ የሚገልጹ በርካቶች ከክስተቱ እንግዲህ ለሶሪያ ዘላቂ ሰላም ይዞ ይመጣል ይላሉ። ታዲያ ከዛ በተቃራኒ ያሉ አንዳንዶች በሀገሪቱ ብዙ ታጣቂዎች ነፍጥ ስለያዙ ለስልጣን ሲባል ወደ ሁለተኛው ዙር የእርስ በርስ ጦርነት እልቂት ሊገባ ይችላል የሚሉ ደግሞ ቁጥራቸው ቀላል አይደለም። ይህ የኔም ሀሳብ ነው። እንግዲህ በሰላም ሀገሪቷን እነዚህ ሁሉ ታጣቂዎች ሀገር ውስጥ እያሉ በሰላም እንግዲህ ሶሪያን ተባብረው ይመሯታል የሚለው ያሳስባል። ምክንያቱም በጣም የታጠቁ አካላቶች ስላሉ ማለት ነው። በሶሪያ ውስጥ የተለያዩ ፍላጎትና ዓላማ አንግበው የሚንቀሳቀሱ በርካታ የታጠቁ ኃይሎች የሚኖሩባት ከመሆኑ አንጻር ስልጣን ለመያዝ ከባድ ውጥረት ይኖራል ተብሎ ነው ያሰጋል ይሄ ጉዳይ። እንግዲህ እስቲ እንመልከት፣ ሶሪያ ውስጥ ምን ያህል የታጠቁ ኃይሎች፣ ምን ያህል የተደራጁ ኃይሎች እዛ ሶሪያ ውስጥ እንደሚገኙ እንመልከት። በሶሪያ የታጠቁ ኃይሎች የምንላቸው የአልአሳድ መንግስት ኃይሎች በውስጥም ሁለት ናቸው። SAA እና NDF የሚባሉ ሁለት የተለያዩ የሶሪያ የአልአሳድ መንግስት ኃይሎች ይገኛሉ። አብዛኞቹን እንግዲህ ወደ ጎረቤት ሀገር ወደ ኢራቅ እንደሸሹ ይነገራል። አብዛኞቹም አሁንም ቢሆን በሶሪያ ውስጥ ነው የሚገኙት ማለት ነው። እነዚህም አንድ የታጠቁ ኃይሎች ናቸው ሊባል ይችላል። ሁለተኛው ደግሞ ነፃ የሶሪያ ጦር ወይም ደግሞ በእንግሊዝኛው ምህጻረ ቃል FSA የሚባለው እሱም እዛው ሶሪያ ውስጥ የሚገኝ አንድ የታጠቀ ቡድን ነው። ሶስተኛው ደግሞ ሀያት ተሕሪር አሻም የሚባለው ነው ወይም ደግሞ HTS ይባላል። ወይም የአልአሳድ መንግስትን ለመገርሰስ ከፍተኛ አስተዋጽኦ ነበር። አሁንም የሀገሪቱን ምስረታ ላይ ትልቅ ተጽዕኖና ዓላማውን ለማስረጽ ይሰራል ተብሎ የሚጠቀስ ተቋም ነው ወይም የተደራጀ ቡድን ነው። HTS እሱም የታጠቀ አንድ አካል ነው። አራተኛ የሶሪያ ብሔራዊ ጦር ወይም ደግሞ SNA የሚባለው እሱም ሌላ እንግዲህ የተደራጀ አካል ነው። አምስተኛ የሶሪያ ዲሞክራቲክ ኃይል ወይም ደግሞ SDF እሱም እዛው ሶሪያ ውስጥ የሚገኝ አንድ እንግዲህ የታጠቀ አካል ነው ማለት ነው። እንግዲህ እኒህ ሁሉ ዓላማቸውን የሚለያይ ነፍጥ ያነገቡ ወይንም ለዓላማቸው ጥግ ድረስ የሚሄዱ ቡድኖች ናቸው ሶሪያ ውስጥ ያሉት ማለት ነው። ከአልአሳድ አገዛዝ ወደ አዲስ መንግስት ለሚደረገው ሽግግር ምናልባትም እጅግ ወሳኝና ትልቅ ድርድር አሊያም የእርስ በርስ ግጭቶች በቡድኖች መካከል ሊፈጠር ይችላል ተብሎ ዓለም በስጋት ነው የሚገኘው ማለት ነው። በአዲሱ የሶሪያ መንግስት ምስረታ ላይ የኃይል አለመመጣጠን አለ። አሁን የጠቀስናቸው የተለያዩ እንግዲህ ነፍጥ ያነገቡ ተዋጊዎች ማለት ነው። ኃይል በጣም የተለያየ ኃይል ነው ያላቸው። የኃይል አለመመጣጠን፣ በቡድኖች መካከል ያለው የአስተሳሰብ ልዩነትና የውጭ ሀገራት ተጽዕኖ በጣም ከባድ ነው። የምዕራባውያን፣ የአሜሪካ፣ የቱርክ፣ ጎረቤት ያለችው ቱርክ እንዲሁም ደግሞ ኢራን በሶሪያ ጉዳይ ላይ እጃቸውን በቀጥታ ያስገባሉ ተብሎ ነው የሚጠበቀው። አሁንም እያስገቡ ነው የሚገኙት። እነዚህ ነገራቶች የኃይል አለመመጣጠን፣ በቡድኖች መካከል ያለው የአስተሳሰብ ልዩነት እና የውጭ ሀገር የውጭ ተጽዕኖች ትልቅ ፈተና ይሆናል ተብሎ ይጠበቃል። እያንዳንዱ ቡድን ወታደራዊ ጥንካሬ በውጭ ኃይሎች ድጋፍ ነው ያለው። በራሳቸው መሳሪያ አምርተው አይደለም፣ መንግስት አይደሉም እያንዳንዱ እዛ ውስጥ ያሉት። ታዲያ ከውጭ ባለ በቱርክ፣ በኢራን፣ በአሜሪካ እንግዲሁም በምዕራባውያን በአውሮፓውያን ድጋፍ እየተደረገላቸው ነው አሁንም እየታጠቁ ያሉት ማለት ነው። እንግዲህ በጣም ከባድ የሚሆን የሽግግር ይሆናል ተብሎ ነው እንግዲህ የሚጠበቀው። የተሳካለት ሽግግር ይኖራል ወይስ ሁለተኛው ዙር የእርስ በእርስ ጦርነት ሶሪያ ውስጥ ይከሰታል የሚለው በጣም አሳሳቢ ጉዳይ ነው ማለት ነው። ሙሐመድ አልባሽር እንግዲህ ሶሪያ ወደ ህገ መንግስታዊ ስርዓት እስክትመለስ ድረስ እስከ መጋቢት 2025 ድረስ የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተመርጠዋል። የሽግግር መንግስቱን ሂደት በዚሁ ያቀላጥፋሉ ተብሎ ነው እየተጠበቀ የሚገኘው ማለት ነው። ቅድሚያ የሚሰጡ ስራዎችን ያቋረጡ አገልግሎት የመንግስት አገልግሎቶችን ማስጀመር መሆኑን ነው መጀመሪያ እንግዲህ የተናገረው። የ13 ዓመቱ የሶሪያ እርስ በርስ ጦርነት ከግማሽ ሚሊዮን በላይ ሶሪያውያን ህይወትን ቀጥፎ ከ12 ሚሊዮን በላይ ሰዎችን አፈናቅሏል፣ በሀገር ውስጥና ከሀገር ውጭ ማለት ነው። እንግዲህ የ53 ዓመታት የአሳድ ቤተሰብ አገዛዝ ሲያከትም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው እንግዲህ መሆኑ ነው የተገለጸው። ወደ ደማስቆ ወደ ዋናው ከተማ የሚወስደው መንገዶች ሁሉ በጣም በመኪና ተጨናንቆ የሚገኝ መሆኑን አይተናል ማለት ነው በተለያዩ ሚዲያዎች ላይ። በሶሪያ ግዛት በ48 ሰዓታት ውስጥ 500 የሚጠጉ ጥቃቶች ከተፈጸሙ በኋላ የእስራኤል ጦር 80% የሚሆነውን የሀገሪቱ ወታደራዊ አቅም እንዳወደመ ተናግሯል ማለት ነው። ተመልካቾቻችን እንደምትረዱት ማለት ነው በአሳድ አገዛዝ እና በበሽር አልአሳድ አገዛዝ እና በእስራኤል መሀል ስምምነቶች ተካሂደው ነበረ። የሰላም ስምምነቶች ተካሂደው ነበረ። እንግዲህ በሽር አልአሳድ ስልጣን በለቀቁ ደቂቃዎች መሀል እስራኤል መግለጫ አውጥታለች ማለት ነው። በበሽር አልአሳድ መንግስትና በእስራኤል መሀል የነበረው ውል ስምምነት ተቋርጧል ብላ ወዲያው ወደ ማጥቃት ነው የገባችው ማለት ነው። ምክንያቱም ድክመት ያለበት ሀገር ድክመት ያለበት ቦታ ስለነበር ሶሪያ አሁን ላይ ወዲያው ነው ጥቃቱን የፈጸመችው ማለት ነው። እንደፈለገች ልክ እንደ ራሷ ሀገር እየገባች ነበረ። ከጋዛ በተጨማሪ ሶሪያን ስታወድም የነበረው ማለት ነው። እዛ ውስጥ ያሉ 80% የሚሆኑ የጦር እንግዲህ የባህርና የአየር የጦር እንግዲህ የሀገሪቱን ወታደራዊ አቅም አዳክማለች። 80% ሁሉ መጥተዋለች። ምክንያቱም ወደ እኔ ይመለሳሉ በማለት ማለት ነው። ይህንን ግን ሰግታ አይደለም እስራኤል። ምክንያቱም እሷ ከሶሪያ የመያዝ የምትፈልገው ቦታዎች አሉ። እነዛም ቦታዎች ለመያዝ ስትል ወዲያውኑ ይህንን እርምጃ ወስዳለች ማለት ነው። ባለፉት 48 ሰዓታት ውስጥ የ IDF ወይም የእስራኤል ጦር በሶሪያ የሚገኙትን አብዛኛዎቹን strategic የጦር መሳሪያዎች በመምታት እንግዲህ በአሸባሪ አካላት እጅ እንዳይወድቁ አድርጓል ሲል እንግዲህ የይምሰል መግለጫን ሰጥታለች ማለት ነው። ይህ ግን ከእውነታ የራቀ ነው። ኢላማዎቹ 15 የባህር ኃይል መርከቦችን ያካተተ መሆኑ ተገልጿል። 15 የባህር ኃይል መርከቦችን መምታት ማውደም ማለት ሀገሪቷ ላይ በጣም ትልቅ ኪሳራ ነው የሚያስከትለው። ይህንን ለመገንባት በጣም ብዙ ጊዜ ይወስዳል። የውጭ ልክ እንደ እስራኤል ያሉትን አይነት ሁል ጊዜ ጸብ አጫሪ የሆኑትን ለመከላከል አሰልቺና አድካሚ እንዲሁም የማይቻል ሆኖ ያደርገዋል ማለት ነው። በበርካታ ከተሞች የጸረ አውሮፕላን ባትሪዎችና የጦር መሳሪያዎች ማምረቻዎች ቦታዎችን አፈንድታቸዋለች እስራኤል። ምክንያቱም መያዝ የምትፈልገው ቦታ ስላለ ማለት ነው። እንደምታውቁት ተመልካቾቻችን እስራኤል አሁን የያዘችውን የእስራኤል ሀገር ተብሎ በካርታ ላይ የሰፈረው ካርታ በጦርነቶች ምክንያት ያገኘቻቸው ቦታዎች ናቸው። መጀመሪያ ከ1948 በፊትም ከዛ በኋላም እንግዲህ ፍልስጤሞችን እንዲሰደዱ፣ እንዲባረሩ፣ እንዲሰደዱ ከተደረገ በኋላ የያዘችው ቦታ ቢሆንም ለምሳሌ በስድስቱ ቀን የአረብ ጦርነት እንግዲህ በማሸነፏ የተነሳ ከሁሉም ጎረቤት ሀገራቶች ላይ መሬቱን ወስዳለች። አሁንም ቢሆን ይህንን ዓላማዋን አጠናክራ ነው የቀጠለችበት። የአልአሳድ መንግስት መውደቅ ጀምሮ እስራኤል በተባበሩት መንግስታት የሚተዳደረውን ከወታደራዊ ቁጥጥር ውጭ የሆነ ቀጠና በመያዝ የሶሪያን የጎላን ሀይት ይዞታ በህገ ወጥ መንገድ በማስፋፋት የሶሪያን የሄርሞን ተራራን ተቆጣጥራለች። ይሄ ከትንሽ ቀን በኋላ የምታዩት ነገር ነው። የኔ ግዛት ነው ብላ ካርታ ውስጥ ታካትተዋለች። ማንም ላይ አሁን እንግዲህ የሚቃወማት ባለመኖር የተነሳ ማለት ነው። ሶሪያውያን በተደረገው በሽር አልአሳድ መገርሰስ ደስታ በርካቶች በአደባባይ ላይ ደስታቸውን በመግለጽ ላይ ናቸው። በርካታ የሶሪያ ግዛት አሁን ላይ ታላቅ ደስታ ላይ ሲሆኑ ወደ ስደት ገብተው የነበሩ ሳይቀር ወደ ሀገራቸው በመመለስ ላይ ናቸው። የተለያዩ ዓለም አቀፍ የሚኖሩ የሶሪያ ተወላጆችም ባሉበት ሀገር ሆነው ደስታቸውን እየገለጹ ነው የሚገኙት። በቱርክ፣ በኢንግላንድ እንዲሁም ደግሞ እዛው ሶሪያ ውስጥ ያሉትም በጣም ትልቅ ደስታ እያሰሙ ነው የሚገኙት ማለት ነው። ከፊታችን የነበረው ጁሙዓም በዋና ከተማዋ ደማስቆ በኡመያ መስጂድ በርካታ ሰዎች ተሰብስበው ከአሳድ በኋላ በርካታ ሰዎች የጁሙዓ ሶላትን አንድ ላይ መስገድ መቻላቸውን እየገለጹ ነው የሚገኙት ማለት ነው። ደስታ ላይ ናቸው ያሉት። ነገር ግን ስጋቱ ደግሞ ከደስታው በላይ ነው። እነሱ አላዩት አልተገነዘቡት ይሆናል። ነገር ግን ስጋቱ ከዛ በላይ ነው። ቅድም የጠቀስኳቸው በርካታ ኃይሎች የሚኖሩባት ሶሪያ ከመሆኗ አንጻር የተሳካ የሆነ መንግስት መስርታ ሰላሟን አስቀጥላ ታሪካዊ ሀገሪነቷን ታስቀጥላለች ወይስ ወደ ሁለተኛው የእርስ በእርስ ጦርነት ውስጥ ታመራለች የሚለው በጣም የሚያሳስብ ነው። በዛም ሆነ በዚህ የሚጎዳው ንጹሑ ምስኪኑ የሶሪያ ሕዝብ ነውና ኢንሻአላሁ ተዓላ ለእነዚህ ምስኪን ሰዎች ዱዓ ልናደርግላቸው ይገባል። እኔ ጋር የነበረኝ የሚስክ መረጃ ይህንን ይመስላል። ወደ ዋናው የሚስክ ፕሮግራም መልሳችኋለሁ። አብራችሁን ቆዩ።